ሰላም ውድ የቻናሌ ተከታታዮች፣ ናሆም ነኝ። ዛሬ እንግዲህ በአዲስ ሀሳብ መጥቻለሁ ወደ እናንተ። Hardware እና software፣ hardware ምንድን ነው፣ software ስ ምንድን ነው የሚለውን የምናይ ይሆናል። ይሄ ቪዲዮ እስኪያልቅ እስከ መጨረሻው የትም እንዳትሄዱ። ቪዲዮውን ደግሞ ከመጀመራችሁ በፊት ይህንን channel subscribe በማድረግ የደወል ምልክቷን ይጫኑ። ቶሎ ቪዲዮ ስንጭን ወደ እናንተ ቶሎ እንዲደርስ የደወል ምልክቱን ይጫኑ። ነባር የሆናችሁ የዚህ ቻናል ቤተሰቦች ደግሞ ይህን ቪዲዮ like በማድረግ ለጓደኞቻችሁ በየትኛውም social media ላይ share አድርጉ። ስለተባበራችሁ እናመሰግናለን። እንግዲህ የዛሬውን ትምህርት ይኸው ጀምሬላችኋለሁ። ምንድን ነው፣ አንዳንዴ ይሄን ነገር ቀድመን ማወቅ መቻል አለብን። ይሄንን ነገር ያው more ሞባይል ጥገና ውስጥ ብቻ ያለን ልጆች ማወቅ አይጠበቅብንም። ጥገናው መማር የፈለግን ልጆች እና ወደ ጥገናው መምጣት የፈለግን ልጆች hardware እና ሶፍትዌር ምንድን ነው የሚለውን ለጠቅላላ እውቀት እንኳን መያዝ መቻል አለብን። እና ምንድን ነው፣ ስልካችንን መጠገን ከመጀመራችን በፊት የ hardware እና የሶፍትዌር ሀሳብ ምን እንደሆነ ማወቅ አስፈላጊ ነው። በመጀመሪያ ይህን ነገር ማወቅ አስፈላጊ ነው። ስልካችን ይሄን step ካወቀን በኋላ hardware ማለት ደግሞ ምንድን ነው የሚለውን ስናይ፣ hardware ማለት ልናየው ወይም ደግሞ ልንዳስሰው የምንችለው የስልካችን የውስጥም ሆነ የውጭ ክፍል ማለት ነው። ማንኛውም የ hardware ክፍል ትንሽም ሆነ ትልቅ የራሱ የሆነ ክብደት or ቀለም ይኖረዋል። በሌላ አባባል የስልካችን hardware ክፍል የሚዳሰስ እቃ ነው ማለት ነው። ለምሳሌ የስልካችን cover፣ touch screen እና የባትሪ ማስቀመጫ ክፍል፣ እነዚህ የስልካችን or ስልካችን ተፈቶ ወይም ደግሞ ከፈታነው በኋላ ልናያቸው የምንችላቸው ማንኛውም IC፣ resistor፣ capacitor፣ inductor በሙሉ ማለት ነው የስልካችን hardware ክፍሎች ናቸው ማለት ነው። እና ሶፍትዌር ደግሞ ብለን ስናይ hardware ን አይተናል። ሶፍትዌር ደግሞ፣ ሶፍትዌር ማለትስ ምን ማለት ነው? ያው ሶፍትዌር ማለት ስልካችን የሚሰራበት ፕሮግራም ማለት ነው። ሶፍትዌር ማለት ስልካችን የሚሰራበት ፕሮግራም ማለት ነው። ይህ ማለት በአይናችን የማናየው፣ የማንዳስሰው ነገር ግን ስልካችን ስርዓቱን ሳያዛባ እንዲሰራ የሚያደርግ መንገድ ማለት ነው ሶፍትዌር ማለት። የስልካችን ሶፍትዌር ራሱን አንየው እንጂ ስራዎቹን ማየት እንችላለን። ግልጽ ነው። ለምሳሌ ስልካችን የትኛውንም ስልክ አሁን ራሱ አውጡና screen ኣችን ላይ የሰዓት ምስል፣ የኔትወርክ ምስል እንዲሁም ማንኛውም ጽሁፍ እንዲመጣ እንዲሰራ የሚያደርገው ሶፍትዌሩ ነው። ግልጽ ነው። እነዚህን ስልኮች ወይም ደግሞ እነዚህ ስልኮች ውስጥ የምታያቸውን ጽሁፎች በእጃችን መንካት አንችልም። እነዚህን ጽሁፎች ምስሎችን ለመንካት ብንሞክር ለመንካት የምንችለው የ hardware ኡን part ነው። ግልጽ ነው። የ hardware ኡን part ነው ልንነካ የምንችለው። እኛ display ላይ ሰዓት አይተን ሰዓቱን ልንነካ ስንነካው እጃችንን ስናሳርፍ እንግዲህ የ hardware ብያቸዋለሁ። Cover ኡ or touch ም ሊሆን ይችላል። እሱን ነው የምንነካው፣ screen ኡን ማለት ነው። ግልጽ ነው። እና አንድ ስልክ በስርዓቱ እንዲሰራልን ሁሉንም ክፍሎች ማለት ነው hardware ም software ም በአግባቡ መስራት አለባቸው። አንድ ስልክ በስርዓቱ እንዲሰራልን ሁለቱንም ክፍሎች ማለትም hardware እና ሶፍትዌርን በአግባቡ መስራት አለባቸው፣ ግድ ነው። እነዚህ ነገሮች መስራት አለባቸው። እነዚህ ነገሮች ካልሰሩ already ስልካችን እየሰራ አይደለም ማለት ነው። አንዳቸው እንኳን ቢበላሹ ስልካችን በስርዓቱ ሊሰራ አይችልም ማለት ነው። ግልጽ ነው። ሶፍትዌር ከተበላሸ hardware፣ hardware ከተበላሸ ሶፍትዌር፣ ሁለቱም ተደጋግፈው ነው ማለት ነው። የሶፍትዌርን ችግር ለመፍታት flash box ያስፈልገናል፣ ኮምፒውተር ያስፈልገናል። በተጨማሪ እነዚህ ሁለት ነገሮች ከሌሉ or ደግሞ flash box እና real flash box መግዛት አቅም ከሌለን አሉ crack tool ኦች፣ premium የሆኑ crack tool ኦች አሉ። የ flash box ን ቦታ ተክተው የሚሰሩ አሉ። እነዛን መጠቀም እንችላለን። አንዳንድ ጊዜ ቀለል ያለ የሶፍትዌር ችግር በ Format ሊስተካከል ይችላል። ይህ ማለት የተወሰኑ ቁጥሮችን በማስገባት ችግሩን መፍታት እንችላለን ማለት ነው። Button ስልኮች ላይ ቁጥር በማስገባት የተለመደው 1122፣ 1234፣ 00፣ እነዚህ በ privacy ካልቀየረ ወይም ካልቀየራችሁት በእነዚህ ኮዶች የፋብሪካው ስለሆኑ በእነዚህ restore ማድረግ ትችላላችሁ። ስማርትፎንም ቢሆን setting ላይ factory default ማድረግ ነው። Factory default or format erase factory reset ማለት ነው ማድረግ እንችላለን። የ hardware ችግር ሲገጥመን እንደ ችግሩ አይነትና መጠን መፍቻ፣ ካውያ፣ DC thinner blower የመሳሰሉ መሳሪያዎች በመጠቀም እንጠግናለን ማለት ነው። የአንዳንድ የማይበራ ወይም ደግሞ ጸጥ ያለ ስልክ ችግር ሶፍትዌር ነው ወይም hardware ነው ብሎ ለመለየት ስልኩ የሚያሳየውን ምልክት በማየት ወይም DC power supply ያችንን በመጠቀም ማወቅ እንችላለን። የስልካችን ሶፍትዌር ወደ ተሻለ ፕሮግራም ለመቀየር upgrade ማድረግ እንችላለን ማለት ነው ጓደኞቼ። የተሻለ ነገር ለማግኘት update ልናደርግ እንችላለን። እንግዲህ መጀመሪያ የለቀኩት ቪዲዮ ላይ ያለ ስለ update ምንድን ነው? Update በሁለት መንገድ update ማድረግ እንችላለን። ኦንላይን እና offline ነው ብያችኋለሁ። Online ኑ system setting ውስጥ በመግባት update የምናደርግ ሲሆን offline ኑ ደግሞ በ file dump አድርገን በፋይል ቀጥታ upgrade ማድረግ እንችላለን። አንዳንድ ጊዜ የ hardware ና የሶፍትዌር ሀሳብ በተሳሳተ መንገድ ሲገለጹ ይስተዋላሉ ብዙ ሰዎች ጋር። Hardware ማለት የሚታይ ክፍል፣ ሶፍትዌር ደግሞ የማይታይ ክፍል ብሎ ማስቀመጥ ይሄ ፍጹም የተሳሳተ ነው። ምክንያቱም የስልካችን የሶፍትዌር ስራ ማየት እንችላለን ማለት ነው። ለምሳሌ የስልኮቻችን screen የምናየው የኔትወርክ ምልክት፣ ቀን፣ ሰዓት፣ menu፣ screen saver፣ gallery፣ ፎቶዎችን የመሳሰሉት እነዚህ የሶፍትዌር ስራዎች ናቸው፣ ማየት እንችላለን ማለት ነው። ሆኖም የአንዳንድ ስልክ ሶፍትዌር ፕሮግራሙን ማየት ግን አንችልም። ስለዚህ የሚታይ ክፍል እና የማይታይ ክፍል ብሎ ከመለየት ይልቅ የ hardware or ደግሞ hardware የሚዳሰስ እና ሶፍትዌር የማይዳሰስ ብሎ መለየት የተሻለ ነው ባይ ነኝ ጓደኞቼ። ትማሩበታላችሁም። ይሄን አረዳድ ቀንሱ። አንዳንድ ሰዎች እንዳልኳችሁ hardware ማለት የሚታይ ክፍል፣ ሶፍትዌር ደግሞ የማይታይ ክፍል ብሎ ማስቀመጥ ይሄ ፍጹም የተሳሳተ ነው። በቃ እንደዚህ አይቀመጥም። በቃ እንደዚህ አይቀመጥም። ምክንያቱም አልደግመውም፣ ነግሬያችኋለሁ። እና በአጭሩ ምንም ቀለል ባለ መንገድ ወይም እውነታ በሆነ መንገድ hardware የሚዳሰስ ሶፍትዌር ደግሞ የማይዳሰስ ብለን ብንለይ በጣም ይሄ ለሰሚውም technician ወይም ደግሞ ለሰሚውም የሞባይል ባለሙያ ጠጋኝ ይሄ ተስማሚ ነው ብዬ አስባለሁ፣ አምናለሁም። ውድ ጓደኞቼ፣ ከዚህ ትምህርት እንደተማራችሁ እርግጠኛ ነኝ። እንግዲህ ይሄ ቪዲዮ ከተመቻችሁ ቪዲዮን like በማድረግ share አድርጉ ለጓደኞቻችሁ ይህንን ትምህርት እንዲሰሙ ወይም ደግሞ ወደ ቻናላችን ቤተሰብ ለማድረግ share ማድረግ ነው ይህንን ቪዲዮ። እንግዲህ አዲስ የሆናችሁ አሁንም በድጋሚ ቻናላችንን like፣ share፣ subscribe ያድርጉ። አብሬያችሁ የነበርኩት ናኦም ነበርኩኝ። እንግዲህ እንደተለመደው comment ጻፉልኝ። Comment ላይ እስካሁን እያየኋችሁ አይደለም። Comment ጻፉልኝ። Comment ላይ እንግዲህ ሀሳብ እያየሁኝ ቪዲዮ ሰራለሁ ማለት ነው። የቴሌግራም channel link ከስር አስቀምጥላችኋለሁ። በመግባት ቴሌግራም ላይ የቴሌግራም ቻናላችንን ይቀላቀሉ። ኦንላይን ደግሞ mobile maintenance course ወይም maintenance training መስራት የምትፈልጉ ልጆች በሶፍትዌርም በ hardware ም እናሰራለን። ከታች ያለው የቴሌግራም channel link ኡን በመንካት ቴሌግራም ግቡና ያለውን ነገር እንዳለ አስረዳችኋለሁ ማለት ነው። በድጋሚ ልለው ነው፣ አበዛው እንዳትሉኝ። ሰላማችሁን ብዝት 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 ያርግልኝ። እወዳችኋለሁ።